አሁን ይህን ማን ያምናል? ማንስ ያደርገዋል? ከሩታ በስተቀር። በእሷ ጥረትና ጀግንነት ፍቅርና አብርሽ ይቅርታ ተጠያይቀዋል። በጣም ነው ደስ ያለኝ እውነት ለመናገር ይቺ ሴት በጣም አስገራሚ ሴት ናት ከምትባለው ካሜሮ በላይ ናት። እውነት ለመናገር ማን ያደርገዋል? ማንም ሴት ባሉን ወይንም ደግሞ ፍቅረኛውን ከድሮ ፍቅረኛ ጋር ተስማማ፣ እርቅ፣ ታረቅ፣ የአንድ ሀገር ልጆች ናችሁ፣ ቀጣይ ምን እንደሚገጥማችሁ አይታወቅም ብሎ ማን አሁን ይሄንን የሚያስበው? እውነት ከሩታ ውጭ ቢሆን ምናልባት እነሱን ለማስማማት አስቦ ነው እንላለን። ሩታ እራሷ ለእኔ ስትል እኔን የምትወደኝ ከሆነ ይቅርታ አንተ ራስህ ሄደህ ይቅርታ ጠይቃት ፍቅርን ብላ ይቅርታ አስጠይቃለች። ጀግና ሴት፣ እውነት የሰላም ተምሳሌት ነሽ አንቺ፣ ሰላም የምትወጂ። በአብርሽና በፍቅር መካከል ያለው ነገር በነገራችን ላይ በእነሱ ብቻ ሳይሆን ቤተሰብ ጋር ሁሉ እየደረሰ ነበረ። የቤተሰብ ፎቶ እስከ መዘቅዘቅ ብቻ አይደለም፣ ብቻ ብዙ ነገር የእነሱ ደጋፊዎች ብዙ ነገር እያደረጉ ነበር እና እኔ አስገረመች ከሚባለው በላይ አብርሽ ፎቶ ሲለቅ እንዲህ የልጅ ምን አስቦ ነው ይህን ነገር post ማድረግ አልነበረበትም፣ ወንድሟ ካየ የባሰ ደግሞ ሌላ ነገር ይፈጠራል እያሉ በጣም ስጨንቅ በስተመጨረሻ surprise ነው የሆኑት። እራሷ ሩታ ናት ይሄን ነገር ያደረገችው የሚባለውን ወሬ ስሰማ እንዴት እንደተደሰትኩ። ምን አይነት የታደለች ሴት ነሽ የምር። ሌላ ሴት ብትሆን እንኳን አለም ከፍቅረኛው ጋር ማስታረቅ ቀርቶ እንዲሁ በስህተት እንኳን አብረው ካየችው አለቀለትኝ አለቀለትኝ። እና በጣም ገራሚ ሴት ናት። አብርሽ በቃ ተንከባከባት። እንግዲህ ባለፈ ህይወት መጸጸት አልወድም፣ የሚጸጸትም ሰው ደግሞ መልሶ የሚያስብ ሰው ደግሞ ሞኝ ነው ብላለች ፍቅር። ለሩታና ለአብርሽ መልካም ህይወት ተመኝታላችኋለች። ቀጣይ ህይወታችሁ ያማረ የሰመረ ወልዳችሁ የምስሙበት እንዲሆን መልካም ምኞቴ ነው ብላ በቃ እኔ ተደመምኩባችሁ የምር ማለት ነው። በቃ ሰው ማለት እንደዚህ ነው ማለት ከተለያዩ በኋላ በጥል ሳይሆን መለያየት ያለባችሁ በፍቅር ስትለያዩ በፍቅር አብራችሁ እንደኖራችሁ በፍቅር ሁሉ ስትለያዩም በፍቅር አቦ እንደው ሰላማችሁ ይብዛ። እኔ በጣም ተመችቶኛል፣ ተደስቼበታለሁ። የዛሬውን ደስ ያላችሁ like እና subscribe እንዳትረሱ። ልክ እንደኔ ሩታ ጀግና ናት የምትሉ የምር ፉፉም እንደዛው በጣም ጎበዝ ልጅ ነው፣ እውነት ለመናገር በጣም ከሚባለው በላይ ማለት ነው። የይቅርታ ልብ ያላችሁ ፍቅርና አብርሽም ጎበዞች፣ የሩታን እና የፉፉን ሀሳብ ተቀብላችሁ ተግባር ላይ ስለዋላችሁ እናመሰግናለን። ሰላማችሁ ይብዛ። Bye bye።